ነገር ስለሆነ ይሄንን ላይ ብዙ ሰዎች ያዩታል። በጣም ከብዙ ሰዎች ጋር ስለሆነ የምናወራው በቁም ነገር ነው። አክርሽ ቁም ነገር ነው የምናወራው። እሺ የነበረህን ሙያ ከዚህ በፊት ምን ላይ እንደነበርክ ምናምን አስረዳቸው ያሉትን ነገሮች። ውስጥም inbox አድርገው መርዳት የሚፈልጉ ሰዎች ስለሚኖሩ አንተን ያለህበትና የነበርክበትን ስራ ዘርፍ በምን ምክንያት ቲክቶክ ላይ እንደመጣህ ምናምን አስረዳቸውና እስቲ ያለውን ነገር እንስማ አብረን።
እሺ እኔ ቲክቶክ መቶ ሳልበላሽ በፊት ቆንጆ የሀገር ባህል ልብስ ሰራተኛ፣ የጥልፍ ሙያ ያለኝ ሰው፣ ጎበዝ ሰራተኛ ነበርኩ እና ቲክቶክ መቶ ትንሽ ተበላሸው። እሰራለሁ፣ ቲክቶክ መቶ እየሰራው ነበር እና ማሽኗም የለችም። በዚች ጉዳይ ሽጫት ነበር። ማሽኗንም ለመመለስ ለዓለም ብቻ ለመመለስ ብዬ እዛን ሽጫት ነበር። እዛ ሽጭ አሁን ሀገር ባህል ልብስ እየሰራው አይደለም። ብዙ ነገር ነው የተበላሸብኝ። በዚህ ምክንያት ይሄ ነገር ሲመጣ ብዙ ነገር ተበላሽቷል እና ወደዛ እየተመለስኩ ነው። ወደፊት ነው የተመለስን ነው ስራችን ማለት ነው።
የት ነበር አክርሽ የምትሰራው? የት አካባቢ ነው?
ሽሮ ሜዳ። ሰፈሬም ሽሮ ሜዳ ነው፣ የምሰራውም ሽሮ ሜዳ ነው። ያው ሀገር ባህል ልብስ
ሽሮ ሜዳ ነው የምትሰራው።
እሺ በቃ እንደሰማችሁት ነው። ኡስማን፣ እኛ ሀሳባችን ምን እንደሆነ ንገርክ። አክርሽ ከዚህ በፊት የ100,000 እዳ ነበረበት። 100,000 ብር ነው የነበረበት የሰውዬው፣ መቶ ምናምን ሺህ ብር ማሽኑን ሸጦ ያው ያጠፋው የቃማት 150,000 ብር ነበረች። ከሱ ላይ 50,000 ብሩን መኪና ማሽኑን፣ መኪና ስላችሁ የሚነዳው መኪና አይደለም፣ ልብስ መስፊያ መኪናውን ሸጦ፣ የልብስ መኪናውን ሸጦ ነበር የከፈለው። So ነገሮች እሱ ላይ ጠነከሩና ያለው የቲክቶክ ዱላ ምናምን እሱ ላይ በረታና ያለው ነገር እንደዚህ ሆነ እና እኛ ይህንን ልጅ ማለት ካለው ከምንሰድበው ስድብ አንጻር ይህን ልጅ ወደ ስራው ብንመልሰው፣ እኔ እንዲሸማቀቅ ምናምን ፈልጌ አይደለም፣ ግን ለአክርሽ እኔ ቁም ነገር ነው ማድረግ የምፈልገው። ለአክርሽ በትክክለኛ ቦታ ነው መናገር የምፈልገው፣ መሆን የምፈልገው። ገባችሁ? እናንተን ልክ እናንተ እንደምታወሩት ከኋላ ሄጄ ምናምን ነገር አላወራም። ትክክለኛ ፊት ለፊት ያለውን ነገር ነው የምናወራው። ማሽኑ የተባለው 50,000 ብር ነው። ቃል የገባችን ልጅ ነበረች። I think እሷም ካለች አለች፣ ከሌለችም የለችም። ይህን ልጅ ቀጥታ ማሽኑን ገዝተን ወደ ስራ ብናስገባው ነገ እንደዚህ አይነት mistake እንዳይፈጠሩ እንደዚህ ነው መቅረፍ የምንችለው ብዬ ስለማስብ ነው። ኡስማን።
ስትገዢውና ስትሸጪው አንድ አይደለም። ማለት እሱ 50 ሺህ የሸጠውን 50,000 ይገዛል ማለት አይደለም። ማለት ይጨምራል።
እኮ 50,000 ብር መግዛት እችላለሁ ስላለኝ ነው። በ50,000 ብር መግዛት እችላለሁ ብሎኛል። ከዚህ በፊት አውርተን አይደለም?
ይችላል። አይ እኔ ደግሞ ብዙ ጊዜ ስትሸጪና ስትገዢ ይለያያል።
አክርሽ።
ስሸጠው ከ50,000 ያው ያለውን ጨማምሬ ነው በቃ እንትን ያልኩት እንጂ 50,000 አልሸጥኩትም። ከ50,000 በታች ነው የሸጥኩት።
ያ ለዛ ነው ያልኩት። እኔም እንደዛ ነው ያልኩት። ለምን ስሸጠው አንተ ቅናሽ እንደሚሆን አውቃለሁ፣ ግን ሲገዛ ግን እንደሚ
እኔ ይኸውላችሁ መዋጣት ምናምን እዚህ ቤት ብር መሰብሰብ ምናምን ክልክል ነው guys። እኛ እናዋጣለን እንዲህ እንላለን ምናምን ምናምን የሚባል ነገር የለም። እኛ የራሳችን group አለን። መርዳት የምንፈልገውን ሰው የምናግዝበት group አለን። So እነዛ ሰዎች ተጋግዘን ይህን ልጅ ወደ ስራ ብንመልሰው፣ ወደ ነበረበት ሙያ ብንመልሰው፣ መቶ ሌባ ሌባ ከማለት ወደ ስራው መመለስ የተሻለ ነው ብዬ አስባለሁ። ኡስማን የምትጨምረው ሀሳብ ካለ ጨምርበት። እሺ።
አይ እኔ እንትኑ ማሽኑ ብቻ ሳይሆን ከማሽኑ ውጭ ሌላ የሚያስፈልጉት ነገሮች roll material ኡም ጭምር ሌላም ሌላም ነገሮች ሱቅም ምንም ሊያስፈልገው የሚሰራበት ቦታ ያስፈልገዋል እና አሁን አዲስ አበባ ላይ የቤት ኪራይ ውድ ነው። ስንት እንደሚከራይ የአካባቢ ሁኔታ ባላቅም ማለት ነው። ሌላም ሌላም ነገር ስለሚያስፈልግ የሚያስፈልግህን ነገር አክርሽ ሙሉ በሙሉ የሚያስፈልግህን ነገር ንገረን። ከዛ ኢንሻላህ መፍትሄ አይጠፋም። ያው እኛም የምንችለው እናድርግ።
እኔ አሁን የሚያስፈልገኝ ያው ማሽኑ እንትን ካልኩ ብቻ ስራ፣ እኔ አሁን ከውጭ እንደዚህ point ካገኘው ስራ ካገኘው ሰርቼ በጣም ብዙ ነገር ራሴ መለወጥ ይችላል ያሉትን ነገሮች ማለት ነው። ስራ በቃ በሀገር ባለ
ሰራው አክርሽዬ፣ ከዚህ በፊት ስትሰራ እንዴት አድርገህ ነበር ስትሰራ የነበረው?
ራሴ ኦንላይን እሰራለሁ፣ online post አለሁ፣ ትእዛዝ እቀበላለሁ፣ ራሴ ተቀራለሁ፣ አሰራለሁ። ከዛን ውጭ ሰው ከሆነ እልካለሁ ለውጭ ሰው፣ ሀገር ውስጥም ካለ ሀገር ውስጥ ኦንላይን ነው የምሰራው፣ ኦንላይን ማለት ነው።
ማሽኑና ጨርቁ ነው የሚያስፈልገህ ማለት ነው አሁን።
ሱቅ አልነበረ።
ሌላ ያው ከትእዛዝ አለ አይደለ? ትእዛዝ ስትቀበይ ከዛ ላይ በቀብድ በሚላክልሽ ቀብድ ሁሉን ነገር ትጨራርሻለሽ። Material ኡን ገዝተሽ ምናምን ይሄን ያህል ከባድ ነገር አለ።
በቃ ማለት አሁን ይኸውልህ ስራህን ማለት ነው ቋሚ አድርገህ አንተ ነገ ብዙ ሰዎችን ትረዳለህ። አክርሽ ልንገርህ፣ ዛሬ የተፈጠረብህን ነገር ሳይሆን ነገ ሰርተህ በጣም ብዙ ልጆች መርዳት የምትችል ሰው ነህ። ያንተ ስራ ደግሞ በጣም የሚያበላ ስራ ነው። Okay፣ እኔ አሁን ይኸውልህ በሱቅ ደረጃ እኔ አቅሜ አይችልም ሱቅ promise ልገባልክ። እሺ፣ እኔ የምችለው ማሽኑንና ጨርቁን ላቀርብልህ ብቻ ነው የምችለው ከተባበሬ ከጓደኞቼ ጋር እና ባለኝ ደረጃ በምሰራው ስራ ልረዳህ የምችለው መሸጥ ነው። ለሚፈልጉ ልጆች ማስታወቂያ መስራትም ካለብኝ ማስታወቂያ እሰራልሃለሁ። ሌላ ግን ቃል ልገባልህ አልችልም ወንድሜ።
ትልቁ ስራ እኮ እሱ እኮ ነው። በቃ ራሴ ጥሬ ግሬ እወጣለሁ ማለት ነው። እንደዛ ካደረግሽ እኮ ሌላ አሪፍ
ይኸውላችሁ እናቱ እናቱ የምትሉኝ ልጆች፣ ይሄ ልጅ እናቱን ለማሳከም እንኳን ቢሆን ስራ ያስፈልገዋል። የሰው ልጅ ገቢ ያስፈልገዋል። ሁሉ ነገር ከሰው መጠበቅ አይችልም። ሁሉ ነገር ከሰው አይጠበቅም። ገባችሁ? ይሄ ልጅ እናቱ መታከም አለባቸው። Exactly እናቱ መታከም አላቸው። ግን እሱ ልጁ ስራ መስራት አለበት። እየሰራ እንጂ የሰው እጅ እየጠበቀ አይኖርም። እኔ የማምነው በስራ ነው። ቅድምም መርያምን ስራ ስሪ ስላት የነበረው እማምነው በስራና በስራ ብቻ ነው።
አይ እንትን እናቱን ለማሳከም ምናምን እንትን ሀቡ ቤት ተስፍሽ ምናምን እዛ ይጨርሱታል። እዛ ቤት እንነጋገራለን። እዚህ ስለሱ ብቻ ነው።
አንዴ ላውራ ሪም እችላለሁ?
ማውራት ትችያለሽ። በዛውም ደግሞ price ኡን የጨርቁንና አሁን የምትገዛው ስንት አይነት ጨርቅ ያስፈልግሃል ለመጀመሪያ ስራ ስትሰራ ማሽኑ ስንት ብር ነው? እሱን በስነ ስርዓት ትነግረናለህ።
ማሽኑ ሪምዬ እና ጨርቅ የተባለ ጨርቅ እዚህ ጋር ጨርቅ ምንም አያደርግም። እዚህ ስነግርሽ ማሽን ብቻ ነው በቃ እዚህ ጋር የሚያስፈልገኝ። ሌላውን ልክ ትእዛዝ ስቀበል ከምቀበልበት ትእዛዝ ላይ በቀብድ የምሰራው ስራ ነው። ሁሉም ነገር እዛ በቀብዱ የሚያልቅ ነገር ነው። ምንም
ይመችህ። ወይ
ይቅርታ፣ ግን ረጁ መሰለኝ ታወራ ያለችው። ከዛ በፊት ግን comment እያነበብኩ ነበር። መርዳት የምትፈልጉ ሰዎች እዚህ ቤት ላይ እኛ በር አንሰበስብም ነው እንጂ ያልነው እሱን አትርዱት አይደለም። አክርሽ ይኸው account ኡ አለ፣ ራሱ አለ። በውስጥ ገብታችሁ አናግሩት። ማገዝ የምትፈልጉትን የምትችሉትን ነገር አግዙት። ከእኛ ጋር ይገናኙ። ስለ ስራው ግን እሱ የሚፈልገው ማሽን ነው፣ የልብስ መስፊያ ማሽን፣ ሌላ የሚያስፈልገውን ነገር እንደ team ያለው
መርዳት የምትፈልጉ በብር በምናምን እንዲሰጣችሁ ያለ እንደሱ አልፈልግም። ብትሰጡኝም አልቀበላችሁም። ትእዛዝ በቃ ልብስ ሀገር ባህል ልብስ የምትፈልጉ ከሆነ አሰሩኝ። በቃ የምታውቁት ሰው ካለ እንድታሰሩኝ ወይ ለሰው እንድትናገሩ የምትፈልጉ እንዲህ ብር ሰጣችሁ ምናምን እንደዚህ አይነት እኔ ብትሰጡኝም አልቀበላችሁም ማንንም ማለት ነው።
የብር እርዳታ ይሄ ልጅ አይፈልግም። በጣም የጉራጌ ኩሩ፣ የጉራጌ ኩሩ ነሽ።
አንበሳ ወላሂ።
አቦ ይመችሽ።
አንበሳ። ይኸውልሽ ሪም፣ እኔ ማለት የፈለግኩት ይኸውልሽ፣ እኔ ማለት የፈለግኩት ማለት ነው አክርሽ ምንም አይነት የሰው እገዛ፣ የሰው እርዳታ መሰብሰብ ምናምን አያስፈልገውም። ልጁ ይኸውላችሁ መጀመሪያ background ኡ ከማወቃችሁ ሳናቅ በፊት ብዙ ሰው ረግጠነዋል፣ ተናግረነዋል፣ የማይገባ ነገር ብለነዋል። ይሄ ልጅ ሰው ፊት ለፊት ሚዲያ ላይ እኔ ከአክርሽ የተማርኩት ነገር ቢኖር ሰው ፊት ለፊት መጥቶ ሲስቅ ሲጫወት ማለት ውስጡ ብዙ ነገር ይዞ ነው፣ ብዙ ነገር ደብቆ ነው። እና ይሄ ልጅ በቃ ይሰራል፣ ይለወጣል። እናንተ በምትችሉት በሚሰራው ስራ ላይ እዘዙት፣ በገንዘባችሁ በብራችሁ የምትፈልጉትን ነገር እዘዙት እንጂ ለአክርሽ ይሄ እርዳታ ምናምን ብላችሁ ቤት ከፍታችሁ እንርዳው ብላችሁ የ group ከፍታችሁ ምናምን እንዳታስቡት ጭራሽ። ልጁ የሚሰራ ልጅ ነው፣ ይለወጣል በራሱ ጭንቅላት። ያኔ እቺ ነገር መታ ነገሮች ተበለሻሹ እንጂ ልጁ እንደዚህ አይነት background የለውም፣ እኔ እስከተረዳሁት ድረስ ማለት ነው።
ስለዚህ ተረዱት። የምትፈልጉ እዘዙት ልብስ ምናምን እንጂ ቤት ከፍታችሁ group ከፍታችሁ አክርሽን እንረዳለን የሚባል ታሪክ ውስጥ እንዳትገቡ። እኔ እንደ ታላቅ እህት ሆኜ ማለት ነው አክርሽን እኔ ማለት በቃ ማለት ያለብኝን ነገር እያልኩኝ ቀጥ አድርጌ እኔ አክርሽን ይዘዋለሁ ወላሂ። ምክንያቱም እኔ እንደ ወንድሜ እንደ ታናሽ ወንድሜ ተቀብየዋለሁ። ስለዛ እኔ ምን ሆንን ሪምም ሆንን ሌላም ሰው ሆነን የምንፈልገውን ነገር ማለት ለሱ ይጠቅማል የምንለውን ነገር እየነገርን እንትን እንለዋለን።
እኛ እዚህ ጋር ስረዳ ነው የላችሁም። እዚህ ጋር የመጣሁት እኔ አክርሽን እዚህ ጋር ለምን